ተወዳጁ ተዋናይ አርቲስት መኮንን ላዕከና ባለቤቱ ወይዘሮ ሰላማዊት ተሞሽረዋል። የአርቲስት መኮንን ላዕከን የ57ኛ ዓመት የልደት በዓሉን ምክንያት በማድረግ በተዘጋጀ ዝግጅት ላይ ነው የተሞሸሩት። ታስታውሱ ከሆነ ከወራት በፊት ቃለ መጠየቅ ሰጥቷልና በሰርግ አላገባዋትም፣ የተገናኘ ነው በድንገት እንዲሁ መዝናኛ ቦታ ላይ ነው፣ ገፍታኝ ያለፈች። ከዛ እኔም ተቆጣዋት። ድራማ ላይ እንደምታዩኝ ፊልም ላይ እንደማስቃችሁ አይደለሁም፣ በአካል ኮስታራ ነኝ በጣም። እናም ለምን ነካሽኝ፣ ለምን ገጨሽኝ ብዬ ተቆጣዋት። የእሷ መልስ ግን ሳቅ ነበረ ነው ያለው። እናም ገረመኝ፣ እንዴት ሰው እየተቆጡት ይስቃል? ይችማ አስፈላጊ ሰው ነች፣ ዓለም እኮ እንደሱ አይነት ሰዎች ቢሞሉ ጸብ አይኖርም ብሎ አሰበ። ከዛም በርቀት ያው ሁለቱም የተቀመጡበት ቦታ ላይ ሆነው እየተያዩ ነበረ። በመጨረሻም ሄዶ አናገራትና ስልክ ተለዋውጠው ተለያዩ። መደዋወል መጣ። ከዛ በኋላ መኮንን ላዕከንና ሰላማዊትን ማን ይለያቸው? አንድ ላይ ፍቅር ጀመሩ ማለት ነው። እናም የመጀመሪያዋ ሴት ናት እናቱ ጋር ወስዶ ያስተዋወቃት። እናቱም እውነት አልመሰላትም ነበረ። ምክንያቱም ወይዘሮ ሰላማዊትን ከማግኘቱ በፊት አኗኗሩ እንዲሁ በቃ ወጣት ወንዶች ብዙዎቹ እንደሚያደርጉት ይወጣል፣ ይጠጣል፣ እስከ 8 እስከ 9 ያመሻል። ከዛ ወደ ቤቱ ይገባል ወይም ጓደኞቹ ጋር ያድራል። ብቻ እንደዚህ ስለነበረ እናቱ ደፍሮ ወደ ትዳር ውስጥ ይገባል ብለው አልጠበቁም። እናም ሻንቆ አደራህን ብዙ ዕቃ እንዳትገዛ መመለስ ስለማይቀር እያሉት ነበረ። እሱ ግን አልተመለሰም። ትዳራቸው ጸንቶ ከ17 ዓመት በላይ አንድ ላይ በትዳር ቆይተዋል። ልጆችንም አፍርተዋል። እናም ባለቤቱን ያመሰግናል። በሰማነው ቁጥር መኮንን ላዕከ ለሚስቱ በጣም ትልቅ ፍቅር ነው ያለው። እሷ በመኖሯ ነው እዚህ ደረጃ ላይ ያለሁት። እንዳኗኗሬ እንዳጀማመሬ ቢሆን ኖሮ ሞቼ ነበረ። እሷን ካገባኋት በኋላ ከእሷ ጋር መኖር ከጀመርኩ በኋላ ይሄው ለ17 ዓመት አላመሽምም ጠጥቼም አላውቅምም ብሏል። እና በጣም የሚገርም አኗኗር ነው ያላቸው። በጣም ግልጽ ናት፣ ቀና ናት። የፈለገችውን በግልጽ ትናገራለች። በዛ ላይ ደግሞ ከሰራተኛ ጋር እኩል የምትሰራ ጀግና የሆነች ሚስት ነች ያለችኝ ብሏል። ታስታውሱ ከሆነ በቅርቡ ከ3 ወራት በፊት አካባቢ ይመስለኛል በሰጠው ቃለ መጠይቅ ላይ ከሚስቱ ጋር አብረው መኖር የጀመሩት ያለ ሰርግ እንደሆነ፣ ይሄም ጉዳይ እንደሚቆጨው፣ ነገር ግን በወቅቱ ሰርግ እናድርግ ቢሉ ኖሮ አብረው እንደማይቀጥሉና ሰርጉም እንደማይደረግ አቅሙም እንዳልነበራቸው ገልጿል። ነገር ግን ይህንን የሰሙ ይህንን የሚያውቁ ሰዎች ናቸው ይህንን የሰርግ ዝግጅት ያዘጋጁት። እንዳልኳችሁ አርቲስት መኮንን ላዕከ በሕይወቱ ውስጥ በጣም ከሚቆጩት ነገሮች አንዱ ባለቤቱን ወይዘሮ ሰላማዊትን በቬሎ አለማግባቱ ነው። ይህ ቁጭት የመኮንን ላዕከ ብቻ ሳይሆን የባለቤቱም ጭምር መሆኑን የቅርቡ ሰዎች ያውቃሉ። እናም ይህንን ምኞት ለማሳካትና መኮንን ላዕከንም ለማስደሰት ያለመ ኮሚቴ በራሱ ተነሳሽነት ተቋቋመ። እናም ኮሚቴው ስለ ዝግጅቱ፣ ስለ ዝግጅቱ መከናወኛ ስፍራ፣ ስለ ዝግጅቱ ይዘት፣ ስለሚጠሩ እንግዶች፣ ስለ ዝግጅቱ ሚስጥራዊነት፣ መኮንን ላዕከ በዕለቱ ሊደረግለት ስለሚገቡ ድንገተኛ ስጦታዎች ወዘተ ለአንድ ወር ያህል መከረ፣ ለፋ። በመጨረሻም ትላንትና የልፋቱ ውጤት እውን ሆነ ማለት ነው። ስለ ልደቱም ሆነ ስለ ዳግም መሞሸሩ መኮንን ላዕከም እንዲሁም ባለቤቱ እንዳያውቁ ከባድ ሚስጥር የመጠበቅ ስራ ተከናውኗል። መኮንንም ባለቤቱም ባልጠበቁት እለት ነው እንግዲህ የመኮንን ልደትና የነሱ ሰርግ የተደረገው። መኮንንና ባለቤቱ እንዳልኳችሁ ስለ ዝግጅቱ የሚያውቁት ነገር አልነበረም። እናም በጣም ነበር የደነገጡት። ለመኮንን መኪና ማግኘት ህልሙ የነበረው ኮሚቴም እንግዲህ ህልሙ ተሳክቶ መኮንንን የመኪና ባለቤት መሆን የሚችልበትን እድል ፈጠረ። ይሄ ትልቅ ነገር ነው። በዲጄ ቤቢ ወይም አዲስ ሚውዚክ ትልቅ ጥረት ታግዞ ዩቶፒያ ቴክኖሎጂ ደግሞ መኪና ለመስጠት ቃል ገባ። ትላንት ምሽት በዝምታ ሬስቶራንትና ላውንጅ የኢትዮጵያ ቴክኖሎጂ ማኔጂንግ ዳይሬክተር አቶ አዶኒክ ወርቁና የድርጅቱ አምባሳደር አርቲስት እንግዳ ሰው ሀብቴ በዝግጅቱ ላይ ተገኝተው የመኪና ስጦታውን እውንነት አረጋገጡ። በዚህ ብቻ አላበቃም። ቴምር ሪል ስቴት ደግሞ 300 ሺህ ብር ለመኮንን ልደት ስጦታ ላከ። የማስታወቂያ ባለሙያውና የረዥም ዓመት ወዳጁ ዘላለም ኩራባቸው የ1 ሚሊዮን ብር ስጦታ ሰጠው። መኮንን ላዕከ ትላንትና እድለኛ ነበረ። ባንዱ፣ ድግሱ፣ የፎቶ ሁኔታ፣ ሜካፑ ሁሉም በጣም ቆንጆ ነበረ። መኮንን ላዕከ በጣም ብዙ ፊልሞችን የሰራ፣ እሱ ራሱ በቁጥር አያውቃቸውም እና በጣም ብዙ ፊልሞችን የሰራ፣ ነገር ግን ብዙ ቦታ ላይ እዩኝ ሲል የማናየው ወይም እንደ እውቅናውም ብዙ ነገሮችን ተጠቅመዋል ብዬ አላስብም በግሌ። እናም አሁን ላይ የተደረገለት surprise በጣም ደስ ይላል። ለሱ ዳግም መሞሸሩ ከትልቅም ትልቅ ነው ውስጣዊ ስሜቱ። ምክንያቱም መኮንን ላዕከ ባለቤቱን ወይዘሮ ሰላማዊትን በሚያገኝበት ጊዜ፣ በዚህ ደግሞ ባለቤቱ ወይዘሮ ሰላማዊትም ሆነች ራሱ መኮንን ላዕከ ይቆጩ ነበረ። ይህንን ቁጭታቸውንም እንግዲህ ወዳጆቻቸው ተወጥተውላቸዋል። በጣም ደስ የሚል ምሽት ነበረ። መኮንን ላዕከ ተደስቶ ምን ማድረግ ምን ማውራት እንዳለበት አቅቶት ነበረ። እናም ለሚስቱ በጣም የሚወደውን የጥላሁን ገሰሰ ሙዚቃንም ሲጫወትላት ሰምተናል። ለሚስቱ በጣም ትልቅ ክብር አለው። እኔ ይሄ ነገሩ በጣም ያስደስተኛል። የሚገርም ሰው ነው። Social media ቸውንም ስናይ አይነጣጠሉም፣ አንድ ላይ ናቸው እና ደስታቸውና ፍቅራቸው ፊታቸው ላይ ይነበባል። ልጆቻቸውም እያደጉላቸው ነው። በጣም ደስ ይላል። መኮንን ላእከ እንዳልኳችሁ ለቁጥር የሚያዳግቱ፣ እሱ መቁጠር አልቻለም፣ ከ100 በላይ ሊሆኑ ይችላሉ ይላል። በጣም ብዙ ፊልሞችን ነው የሰራው። እናም አሁን ላይ 57ኛ ዓመት የልደት በዓሉን አስመልክቶ የተደረገለት ድግስ በጣም ደስ የሚል ነው። መኪና ለመስጠት ቃል የገባ ድርጅት አለ። 300 ሺህ ብር ከአንድ ድርጅት፣ ከዘላለም ኩራባቸው 1 ሚሊዮን ብር በስጦታ መልክ ተሰጥቶታል። ገንዘቡ፣ መኪናው ምናምን እስኪ እንዳለን የያዘውና ሰዎች ለእናንተ ደስታ ብለው አስበውላችሁ እንደዚህ አይነት ነገሮችን ሲያደርጉ፣ ቁጭታችሁን እንድትወጡ ሲያደርጉ የሚሰማው ስሜት በጣም የሚገርም ነው። እና መኮንን ላእከ ይሄ ስሜት እንድትሰማው ተስፋ አለኝ። ለሰው ሰው እንደሚያስፈልግ የገባኝ ባለቤቴን ካገባው በኋላ ነው ብሏል። ከሰው ጋር መኖር እንደሚገባ፣ እድር እንግባ እድር ግባ ስትለኝ እኔን እንዳጠሪኝ አንቺ እንደፈለግሽ ማድረግ ትችያለሽ ነበር የምላት ብሏል። እናም ባለቤቱ ደግሞ በጣም ጎበዝ ሰው ናት። ከሰው ጋር እንዴት መኖር እንዳለባት የምታውቅ፣ ሰው ለሰው አስፈላጊ እንደሆነ የምታውቅ ሴት ነች እና በ system፣ በፍቅር ብቻ፣ በግልጽነት፣ ጭቅጭቅ ባልሞላበት መንገድ ቤቱን እንዲወድ አድርጋ ለ17 ዓመት ያህል ያ እያመሸ ከጓደኞቹ ጋር እየጠጣ እየተዝናና እኩለ ሌሊት ካለፈ በኋላ ወደ ቤቱ የሚገባ ወይም ደግሞ ቤቱ ሳይመጣ ከጓደኞቹ ጋር በጠጣበት እዛ ውሎ የሚያድረውን መኮንን ላእከን ለውጣ እንዲህ የተከበረ ባለትዳር አርጋዋለች እና ባለቤቱ ወይዘሮ ሰላማዊት የምትመሰገን ነች። ይሄ ክብር ይገባታል። አዘጋጆቹ በጣም ልትመሰገኑ ይገባል። ለእነሱ ደስታ ለመፍጠር ብላችሁ ለአንድ ወር ያህል ለፍታችሁ አሳክታችሁታልና ልትመሰገኑ ይገባል። አርቲስት መኮንን ላእከ በጣም አክባሪህ ነኝ፣ በስራህ በጣም አድናቂህ ነኝ። ተጨማሪ እድሜ ይስጥህና ተጨማሪ ፊልሞችን ስራለን እላለሁ። ባለቤቱ ወይዘሮ ሰላማዊትም እንኳን ደስ አለሽ፣ እንኳን ዳግም ለመሞሸር አበቃሽ። ይህንን ዝግጅት ያዘጋጃችሁ ሰዎችም ምስጋና ይገባችኋል። አሁንም በድጋሚ ማመስገን እንዳለብኝ ስለሚሰማኝ ነው የማመሰግነው። ምክንያቱም እንዲህ ለሀገር በኪነ ጥበብ ዘርፍም ሊሆን ይችላል ወይም በተለያዩ ዘርፎች ጥሩ ስራ የሰሩ ሰዎች መመስገን መወደስ አለባቸው። እናንተ ደግሞ የመኮንን ላእከንና የባለቤቱን የልብ ትርታ አዳምጣችሁ አይ ይህንን ብናደርግላቸው ያስደስታቸዋል፣ እንዲሁም መኪና ቢሰጠውም ጥሩ ነው፣ መኪና የለውም ያስፈልገዋል ብላችሁ አስባችሁ ይህንን ስላደረጋችሁ፣ ስፖንሰር ስላፈላለጋችሁ ልትመሰገኑ ይገባል። እናስታውሳለን፣ ከዚህ ቀደምም ከወራቶች በፊት ጋዜጠኛ ደረጀ ኃይሌም እንዲሁ በሌላ ቡድን surprise ተደርጎ ነበረ። ለሰራኸው ስራ እናመሰግናለን ተብሎ የእውቅና ዝግጅትም ተዘጋጅቶለት ነበረ። ሽልማቶች ነበሩ። በጣም ደስ ይላል። ለሙያው ያላችሁን ክብር ነው የሚያሳየው። ምክንያቱም ሙያቸውን አክብረው ጥሩ ስራ የሰሩ ሰዎች፣ የሚገባቸውን ስራ የሰሩ ሰዎች ሊመሰገኑ ይገባሉና ማለት ነው። መኮንን ላእከና ባለቤቱ ወይዘሮ ሰላማዊት በድጋሚ እንኳን ደስ ያላችሁ። እድሜና ጤና ይስጣችሁ። በፍቅር አርጁ።